የካታኮምቦ ሰማዕት። ውድ የትረካው ተከታታዮች፣ ባለፈው ሳምንት የፖሊዮን መያዝ፣ የሆኖሪዮስና የማርሴሉስን ንግግር ሰምተን ነበር ትረካውን ያቆምነው። የዛሬውን ተከታይ ክፍል እነሆ። ከቤተ መንግስቱ አቅራቢያ በሚገኝ ታላቅ ሕንፃ ውስጥ አንድ ሰፊ አዳራሽ ነበር። የአዳራሹ ወለል በእብነ በረድ የተለበጠ ነው። ጣራው ለዓይን የሚያስደስት ቅርጽና ውበት ባላቸው አምዶች ተደግፏል። በአዳራሹ በአንደኛው ወገን አንድ ጣዖት የቆመበት መሠዊያ ይታያል። በአንጻሩ የክብር ልብሳቸውን የለበሱ ዳኞች ተሰይመዋል። በዳኞቹ ፊት ለፊት ወታደሮች አንድ እስረኛ ይዘው ቆመዋል። እስረኛው ወጣቱ ፖሊዮ ነበር። ከደረሰበት ጉስቁልና የተነሳ ፊቱ ገርጥቷል። አቋቋሙና ሁኔታው ግን ያው እንደ ቀድሞ ጽናቱና ልበ ሙሉነቱን የሚያመለክት ነበር። የሚመለከተው ሰው ሁሉ ብልህነቱንና አርቆ አሳቢነቱን በቀላሉ ሊረዳ ይችላል። የወጣትነት ሕይወቱን ያለ ጊዜው የሚቀጭ ፍርድ የተደገሰለት መሆኑን ቢረዳም ፍርሃትና የመብረክረክ ምልክት ፈጽሞ አይታይበትም ነበር። የውድ እናቱን ከዚህ ዓለም በሞት መለየት ሰምቶ ስለነበር ከዚህ ዓለም ጋር ያቆራኘው ጽኑ የሆነ የፍቅር ሰንሰለት የተበጠሰ መሆኑን ተረድቶታል። የእናቱን መሞት ወሬ ለፖሊዮ የነገረው ማርሴሉስ ነበር። ይህንንም ያደረገው ለእናቱ ሲል ሐሳቡ እንዳይላላ በማለት ነው። ማርሴሉስና ፖሊዮ በምስጢር ተገናኝተው እንዲነጋገሩ ያደረገው ሉኩሉስ ነበር። ፖሊዮ በእስር ቤት በነበረበት ጊዜ ስለ እናቱ በጥብቅ ያስብ ነበር። መሞቷን ከሰማ በኋላ ግን ሞት ከዚህ ዓለም ወደሚቀጥለው የዘላለም ሕይወት የሚያሸጋግረው ድልድይ መስሎ ታየው። ይህን በመሰለው ተስፋ በመጽናናት የሚቀርብለትን ጥያቄ ለመስማትና የሚወሰንበትንም ፍርድ ለመቀበል ተሰናድቶ ይጠባበቅ ጀመር። ማን ትባላለህ? ማርቆስ ሴርቬሉስ ፖሊዮ። ዕድሜህ ምን ያህል ነው? 13 ዓመት። የልጁ ስም በአዳራሹ ውስጥ በተሰማ ጊዜ በተሰበሰቡት ሰዎች ላይ የርኅራኄን ስሜት ፈጠረ። ምክንያቱም የፖሊዮ ዘሮች ስም በሮም ከተማ በጣም የታወቀና የተከበረ ነበር። ክርስቲያን በመሆኑ ወንጀል ተከሰሃል። ምን መከላከያ አለህ? ፖሊዮም እኔ ምንም የሰራሁት ወንጀል የለም። ክርስቲያን መሆኔ ግን እውነት ነው። ክርስቲያንነቴንም በሰዎች ፊት ለማስታወቅ እድል በማግኘቴ በጣም ደስ ይለኛል አለ። ከዳኞቹ አንዱ ክርስቲያን የሆኑ ሁሉ ይኸው ናቸው፣ የሚናገሩት ቃል ተሰናድቶ የቀረበላቸው ይመስላል ሲል ተናገረ። ወንጀል የሚያስከትለው ነገር ምን እንደሆነ ታውቃለህ? እኔ ምንም ወንጀል አልሰራሁም። እምነቴ እግዚአብሔርን መፍራትና ንጉሡን ማክበር ያስተምረኛል። ትክክለኛ የሆነውን ሕግ ሁሉ አከብራለሁ። ስለዚህ ከዳተኛ ወይንም አጥፊ አይደለሁም። ክርስቲያን መሆን አገርን እንደ መክዳት የሚያስቆጥር ወንጀል ነው። ክርስቲያን መሆኔ እርግጥ ነው፣ ከዳተኛ ግን አይደለሁም። የመንግስት ሕግ ክርስቲያን የሆኑትን ሁሉ በሞት ቅጣት እንዲቀጡ ያዛል። ክርስቲያን ነኝ ብለህ ካመንክ መሞት አለብህ። ፖሊዮ በማያወላውል ቃል አዎን ክርስቲያን ነኝ አለ። እንግዲያው ትሞታለህ። እንዳላችሁት ይሁን። አንተ ልጅ ሞት ምን ማለት እንደሆነ ታውቃለህ? አዎን፣ ባለፉት ወራቶች ውስጥ ብዙ የእምነት ወገኖቼ በብዛት ሲገደሉ የዓይን ምስክር ለመሆን በቅቻለሁ። እኔም ተራዬ ሲደርስ ለጌታዬ ሕይወቴን መስዋዕት ማድረግ ያለብኝ መሆኑን ተገንዝቤያለሁ። አንተ ገና ሕፃን ነህ። ነገርን አውጥቶ አውርዶ ለማመዛዘን ዕድሜ አይፈቅድልህም። ወደዚህ ስህተት የገባኸው በገዛ ፈቃድ አለመሆኑን ሳንገነዘበው አልቀረንም። ይህን ሁሉ ችላ ብለን ለማለፍ የተዘጋጀንን።
ይህ እንዲህ ድርቅ የሚያደርግህ ሃይማኖት ፍጹም ከንቱነት ነው። ከ200 ዓመት በፊት ተሰቅሎ የሞተውን አንድ አይሁዳዊ እንደ አምላክ ተቀብለህ ማመንህ በጣም የሚያስገርም ነገር ነው። ከዚህ የባሰ ምን ሞኝነት አለ? የእኛ ሃይማኖት ግን የመንግስት ሃይማኖት ነው። ይህም ሃይማኖት ሕፃናትና ሽማግሌዎችን የተማሩትንም ሆነ ማይሞችን ሊያረካ ይችላል። ይህንን የጭፈናና የሞኝነት ሃይማኖት ትተህ ወደ ቀድሞ እምነትህ እንድትመለስ።
አላደርገውም።
መኳንንት ከሆኑት ወገኖችህ የቀረህ አንተ ብቻ ነህ። መንግስትም የወገንህን የሴርቪሊን ታላቅነት አልዘነጋም። አያት ቅድመ አያትህ በተድላና በደስታ በመኖር ጊዜያቸውን ያሳለፉ ናቸው። አንተ ግን ድሃና እስረኛ ሆነህ ትገኛለህ። አስተውል ፖሊዮ፣ የአያት የቅድመ አያቶችህን ዝናና ክብር በማስታወስ ከእነርሱ ደረጃ አውርዶ በአደጋ ላይ ሊጥልህ የተዘጋጀውን መሰናክል በፍጥነት አስወግድ።
አልችልም።
ሕገ ወጥ በመሆን እስካሁን ያሳለፍከውን አሳፋሪ ሕይወት አትዘንጋ። ከአንተ ይልቅ በሮም ውስጥ የሚገኝ ለማኝ ይሻላል። ያለ ብዙ ድካምና ውርደት የዕለት እንጀራውን ማግኘት ይችላል። ከዚህም በቀር በነጻነት ፀሐይን ሊሞቅና በሰላም ያለ ስጋት ሊኖር መብት አለው። የሮምንም ፍርድ በመፍራት በመበርገግና በስጋት አይሰቃይም። የአንተ ኑሮ ግን በጨለማ ውስጥ በችግርና በእጦት የተመረዘ ነው። ይህ እንዲህ የሙጥኝ የምትለው ሃይማኖትህ ምን አደረገልህ? ወይስ ይህ አምላክ ያደረጋችሁት አይሁዳዊ ምን ፋይዳ ሰራልህ? ከዚህ ከአታላይ መንገድ ተመለስ። እንዲህ ብታደርግ ሀብትና ምቾት፣ ወዳጅና ክብር እንዲሁም የቄሳር ሞገስ ያንተ ሊሆን ይችላል።
አላደርገውም
አለ ፖሊዮ ንግግሩ እያንገፈገፈው። አባትህ ታዛዥና ጀግና ወታደር ነበር። ሕይወቱንም መስዋዕት ያደረገው ለአገሩ ሲል በጦር ሜዳ ላይ ነው። አንተንም ስሙን እንድታስጠራለት የክብሩና የሀብቱ ወራሽ አደረገ። አሁን የያዘህ አጉል መንፈስ ይህን ወደ መሰለው የስህተት ጎዳና ላይ ይጥልሃል ብሎ አላሰበም። በሐዘን የተጎዳው የእናትህ አእምሮ ይህንኑ አጥፊ ትምህርት እንድትቀበል አደረጋት። አንተም የእርሷኑ አርአያ ተከተልክ። አባትህ በሕይወት ቢኖር ኖሮ ይህ ሁሉ ባልደረሰም ነበር። አንተም ሆንክ እናትህ የመልካም ዘራችሁን ስም ከማስጠራት የሚያዳግታችሁ ነገር ባልተገኘም ነበር። የአባትህን መታሰቢያ ታከብራለህ። የልጅነት ተግባርህን እንድትፈጽም በመካከላችን የሚገኘው መንፈሱ የማይፈልግብህ ይመስልሃል? የተሸከምከውን የተከበረ ስም ማርከስና ማስነወር የሚገባ ይመስልሃል? ዓይንህን ካሳወረው ስህተት ተመለስ። ስለ አባትህ መታሰቢያና ስለ ወገኖችህ ክብር ስትል ከዚህ አጉል መንገድ ተመለስ።
ወገኖችን የሚያዋርድ ምንም ነገር አልሰራሁም። ከዚህም በቀር እምነቴ ቅዱስና ንጹሕ ነው። እሞታለሁ እንጂ መድኃኒቴን ልክድ አልችልም።
ያሳየንህን ምሕረትና ርኅራኄ አትናቅ። ይህንንም ለማድረግ ያስገደደን ዕድሜህና ስምህ ነው። እንደ ማንም ተራ እስረኛ ብትሆን ኖሮ ሞትና ሃይማኖትን የሚያማርጡ ጥያቄዎችን ብቻ በጠየቅንህ ነበር። ከአንተ ጋር እንደዚህ አታካራ የገጠምነው አንተን የመሰለ የጨዋ ልጅ በስህተቱ ምክንያት አደጋ እንዳይደርስበት በማለት ነው።
ስለ ርኅራኄያችሁ ከልብ አመሰግናለሁ። ዳሩ ግን ክርክራችሁ ምንም ሊያጠግበኝ አልቻለም። ጌታዬ እንድፈጽመው የሚፈልግብኝን ግዴታ ከአንተ ክርክር የላቀ ሆኖ አግኝቼዋለሁ።
ምን ያለው ሞገደኛ ልጅ ነህ! እኛ አንተን ለማዳን ያደረግነው ጥረት ከንቱ መስሎ ከታየህ ከባድ የሆነውን የቄሳርን ቁጣ ትቀምሳለህ።
የበጉ ቁጣ ከቄሳር ቁጣ የላቀ ነው።
ብዙውን ጊዜ ንግግሩ ሁሉ መላቅጥ የሌለው ነው። የበጉ ቁጣ የምትለው ምንድን ነው? ፊት ያለውን ነገር አልተመለከትክም?
ከእኔ በፊት ያለፉት ወንድሞቼ አሰቃቂ በሆነ መንገድ ሞትን ቀምሰዋል። እኔም እንደ እነርሱ ኃይል እንደማገኝ አምናለሁ።
ብዙ ሕዝብ በተሰበሰበበት የሚደርስብህን ስቃይ ትታገሳለህ?
ከሰዎች ችሎታ በላይ የሆነ ኃይል እንደሚሰጠኝ አልጠራጠርም።
ከአንበሶችና ከነብሮች ጋር ለመጋጠም ትችላለህ?
የምታመንበት መድህን በመከራ ጊዜ እንደማይተወኝ አምናለሁ።
እርግጠኛ ነህ?
እርግጠኛ ሊያደርገኝ የሚችለው በወደደኝና ሕይወቱን ለእኔ በሰጠው በመታመኔ ነው።
በእሳት እንድትቃጠል የተደረገ እንደሆንስ የእሳቱን ነበልባል ትችላለህ? ስለ እርሱስ አስበሃል?
ማንኛውም ነገር ቢደርስብኝ ወደ ኋላ አላፈገፍግም። ስቃይም ቶሎ ያልፋል። ከሞት በኋላ ከጌታ ጋር በደስታ ለዘላለም እኖራለሁ።
እንደዚህ አድርጎ ዓይንህን ያሳወረው ይህ የጭፍና እምነትህ ነው። የተደገሰልህ መከራ ምን እንደሆነ የተረዳኸው አይመስለኝም። በሰላም ጊዜ ጀግና ሆኖ መታየት አስቸጋሪ አይደለም። ከመከራ ጋር ፊት ለፊት በምትጋጠምበት ጊዜ ምን ይውጥህ እንደሆነ እናያለን።
ወገኖቹን በመከራቸው ጊዜ እንደሚረዳቸው ተስፋ ወደ ሰጠው እመለከታለሁ።
እስካሁን ድረስ ምንም አላደረገልህም።
እርሱ ያላደረገልኝ አንዳች ነገር የለም። እኔ ለዘላለም እኖር ዘንድ ሕይወቱን መስዋዕት አድርጎልኛል። አሁን ልትወስዱብኝ ከተዘጋጃችሁት ከስጋዊ ሕይወት የበለጠ ሕይወት አዘጋጅቶልኛል።
ይህ ሁሉ ቅዠት ነው። ይህን የምትለውን ሁሉ አንድ አይሁዳዊ እንዴት ሊያደርግልህ ይችላል?
እርሱ የመለኮት ሙላት ነው። በሥጋ የተገለጠው አምላክ እርሱ ነው። የዘላለምን ሕይወት እንድናገኝ በሥጋው መከራን ተቀበለ።
እባክህ አንተ ልጅ፣ ዓይንህን ሊከፍተው የሚችል ነገር የለም። ይህ አጉል እምነትህ እስካሁን ያመጣብህን መከራ አትረዳም። ላልረባ እምነት ከመሞት መሰንበትን ብትመርጥ ይሻልሃል።
ሞትን ድል የማደርግበት ኃይል ስለሚሰጠኝ ምንም አልፈራም። ሞትም ከዚህ መከራና ስቃይ ከሞላበት ዓለም ዘላለማዊ ደስታ ወዳለበት የሚያስተላልፍ መሸጋገሪያ ነው። የምሞተው በአውሬዎች ተቦጫጭቄ ወይም በእሳት ተቃጥዬ ቢሆን ምንም ልዩነት አያመጣም። ያመንኩትም በእምነቴ ጸንቼ እንድገኝ ያደርገኛል። ከሞትኩ በኋላ የዘላለምን ሕይወት ይሰጠኛል። እናንተ ማስፈራሪያ ያደረጋችሁትን ሞት ከምንም አልቆጥረው። ልትሰጡኝ የተዘጋጃችሁት ሕይወት ግን የሞት ሞት መስሎ ይታየኛል።
ብትወድም ባትወድም የመጨረሻ ዕድል እንሰጥሃለን። ለጥቂት ጊዜ ቆም ብለህ ይህ የእብደት መንገድህ ሊያስከትልብህ የሚችለውን አደጋ ማስተዋል አለብህ። እነዚህ አጥፊ የሆኑ መምህሮች የነገሩህን ለጥቂት ጊዜ እርሳው። ሕይወት ከክብር ከሀብትና ከወዳጆች ጋር በደጅ ቆማ ተቀበለኝ ትልሃለች። የወላጆችህ የጨዋነት ክብር እጁን ዘርግቶ ይጠብቅሃል። ይህ ሁሉ የአንተ እንዲሆን ከፈለግ በዚህ ጽዋ ውስጥ ያለውን መስዋዕት በመሰዊያው ላይ ከማፍሰስ የበለጠ አይፈለግብህም። ቶሎ ብለህ ያዘዝንህን በመፈጸም ሕይወትን ከሞት አድን። በዚህ ጊዜ በፍርድ አዳራሹ ውስጥ የተሰበሰበው ሕዝብ ዓይን ፖሊዮን ትክ ብሎ ይመለከተው ጀመር። ወጣቱ ፖሊዮ ይህን ሁሉ ሲሰማ ፍንክች አለማለቱ ሁሉንም በአድናቆት ላይ ጣላቸው። ይህን ያህል ድፍረት የሰጠው ከአንድ ሰብአዊ ችሎታ ውጪ የሆነ ኃይል መሆኑን ተገነዘቡ። ሰውየው እስካሁን ፖሊዮን የሞት አይነት እየዘረዘረ ያስፈራራው ማስፈራራት ሁሉ ከንቱ እንደሆነ በመረዳት ተናደደ። ፖሊዮም ጽኑ በሆነ መንፈስ
ምንም ቢሆን መድኃኒቴን አልክድም
ሲል የመጨረሻ ቃሉን አሰማ። ለጥቂት ጊዜ በአዳራሽ ውስጥ ጸጥታ ሆነ። ዋናው ዳኛም አንተው በራስህ ላይ ፈርደሃል፣ ውሰዱት ሲል ወታደሮቹን አዘዛቸው። ፖሊዮ እንደሚሞት በማወቅ ለሞት ዝግጁ ሆኗል። ምን አይነት ሞት ይሞት ይሆን? የማርሴሉስስ ዕጣ ፈንታ ምን ይሆን? የካታኮምቦ ሰማዕት ክፍል 13 ሳምንት ይቀጥላል።